አዲስ አበባ ውስጥ ጀሞ አካባቢ የምትኖር ከሆነ ታክሲ ከ12 ሰዓት፣ ከ11 ሰዓት፣ ከምሽቱ 11 ሰዓት፣ 5 o'clock፣ 5 PM በኋላ ታክሲ ይዞ መሄድ ይቸግረናል ይላል። ለምን? ምኑን አምነህ? ታክሲው ራሱ ምን አስበህ ነው ግን ይልሃል። ከሀያት ወደ መገናኛ ለመምጣት፣ ከብስራተ ወንጌል ወደ ጀሞ ለመሄድ ታክሲው ራሱ ማለት ነው ምን አስበህ ነው ግን እዛ እንሂድ የምትለኝ በዚህ ሰዓት ይላል።
ኧረ ከ11 ሰዓት በኋላ ታክሲ የለም። ታክሲ ብትጠይቁ አንድ የሚጭናችሁ ሰው አታገኙም። ፍጹም ታክሲ የለም ከ11 ሰዓት በኋላ ብለውናል። እንግዲህ 12 ሰዓት ተኩል አልፏል። ግራና ቀኝ ያሳየልኝ እስኪ። ከ11 በኋላ ይሆናል፣ 11 ሰዓት ይኸው ታክሲዎቹ ሰልፋቸውን አሳያቸው። ብዛቱ ተሰልፈው እየጫነ ያለው ታክሲ እነሱም እየጫኑ ነው፣ እነሱም እየጠሩ ነው። ራይድ በየአይነቱ፣ የሱቁ፣ የብርሃኑ፣ የመብራቱ፣ ይሄ ገና ኮሪደሩ ያላለቀበት ሰፈር እንኳን የኢትዮጵያን ሕዝብ ኦሮሚያን ምናምን ሊያውቁ ቀርቶ ስለኛ ትክክል አይደሉም እኚህ ሰዎች ስል ነበር ሰሞኑን። ስለ ሰፈሬ ምን ያህል ትክክል እንዳልሆኑ እኚህ ሰዎች ማየት ነው እንግዲህ። ጀሞ 61 ዋናው መጫኛ ነው። እሱ ጋር እንኳን ሳንደርስ አሁን ያሳየኋችሁ ቦታ ላይ ያው ግራ ቀኙን ወርቅ በመስታወቱ ተደርድሮ የሚሸጥበት ይሄ መንገድ ራሱ አልቋል። አላየሁትም ነበር። ይኸው ደምቆ ሱቁ እዛ ጋር ጀሞ ወይስ ደግሞ ቆይ ሰዎች የነገሩን ስለ ጀሞ 2 ከሆነ ምናልባት እንዲህ እንደ ወደ ላይ በነ ግብጽ በጀት፣ በነ ኤርትራ በጀት አሪፍ ስቱዲዮና አሪፍ ካሜራ ይዞ ቅጥፈት፣ መዋሸት፣ መስራትም አለመቻል፣ ሆን ብሎ አውቆም ክፋት ከማውራት መቼም ሻማ ይዞ ቁጭ ብሎ በሻማ ውስጥ እውነት ማውራት ይችላል። ሰልባጅ ፖለቲካ መቼም የማያውቁትን ህዝብ ለመምራት እንደማለም ያለ ድፍረት። ከዛ ነው በምናብ እስኪ እናስበው ለደራሲ ምን ሊፈጠር እንደሚችል። መቼም ማንሰማው ጉድ፣ መቼም የማንሰማው ጉድ የለም፣ የማይሉን ነገር የለም ስለቆምንበት ምድር። ለማንኛውም አሁን ወደምንሄድበት ሰፈር ኧረ ከ11 ሰዓት በኋላ ታክሲ የለም። ታክሲ ብትጠይቁ አንድ የሚጭናችሁ ሰው አታገኙም። ፍጹም ታክሲ የለም ከ11 ሰዓት በኋላ ብለውናል። እንግዲህ ያው ምናልባት በእነሱ ውጭ ሆነው ስላወሩ 5 ሰዓት በኋላ ማለታቸው ይሆናል። 11 ሰዓት በእኛ አቆጣጠር ነው የሚሉት። ያው እንግዲህ ካሜራው እንደሚያሳያቸው መኪናችን ላይ ማየት እንችላለን። የምንነሳበት ሰዓት ራሱ አሁን 12 ሰዓት ከ5 ሆኗል። ካሉን ሰዓት አንድ ሰዓት አልፏል። እስኪ ደርሰን እውነት እንዳሉን አሁንም time in Addis፣ እስኪ አዲስ አበባ ሰዓት ስንት ነው? ከጉግል ላይ ደግሞ እናያለን በጋሪያው ካሜራው አይደል? 12 ሰዓት ከ5 ነው አይደል? 6 ከ5 ነው አይደል? አዎ። ስለዚህ እስኪ ማንሰማው ጉድ የለም፣ ግን መንገድ ስለሆነ እየሄድን ያለ ነው። ይወስዳል መንገድ ያመጣል መንገድ እንደሚባለው መንገድ ብዙ ነገር ስለሚያገናኘን እንዲሁ የዛሬ ሁኔታ እንዳለ ሆኖ የዛሬ ክሳቸውና ለቅሶን ለማየት የዛሬ 5 እና 6 ዓመት የነበሩ ሁነቶችን ሁሉ እያየን ነው እንግዲህ ያስታውሰናል። ምንድን ናቸው እነኚህ? እስኪ እንመረምራቸዋለን። ይሄኛውን ሞሃ ከዛሬው ሞሃ ጋር ግን ማስተያየት ነው የምንሄደው ደግሞ በዚህኛው መንገድ ነው። እስኪ ይችንም ታሪክ ለማስታወስ እስኪ መንገዶቹ ላይ ያስቀረናቸውን ታሪኮች እነኚህን ታሪኮች እያየን እየነካን ነው የምንሄደው እንግዲህ። መንገድ ስለሆነ አንድ ታሪክ ብቻ ከምናወራ progress እያየን ብንሄድ፣ አሁን እየፈረሰ ያለ ቦታ አለ፣ የተባልነው ቦታ አለ፣ እዛ ቦታ የእኛን ትላንትና እናያለን። ከዛ ደግሞ አፈረሷቸው አሉ ተብለው የሚለቀስባቸውን ቦታዎች ደግሞ እንዲሁ ባለን ሰዓት እስክንመለስ እያነጸርን እናያለን ማለት ነው። አሁን ወደ መብራት መስመር ነው እየሄድን ያለ ነው። ከዛ ወደ ለቡ እንዞርና የተባልነው ሰፈር፣ ኧረ አዲስ አበባ መንቀሳቀስ አይቻልም በፍጹም፣ ከ11 ሰዓት በኋላ ታክሲ አይገኝም ተብለናል። እንግዲህ ወደምንሄድበት ሰፈር ወደ ጀሞ 11 ሰዓት ላይ ከቀኑ እንኳን ታክሲ የሚጭናቸው አታገኙም ተብለናል። እና ባለቤቶቹ እንኳን ቤቱን እየሸጡ ነው የሚወጡት ብለውናል። እና ኧረ እባክዎትን ዶክተር፣ ይህን ደግሞ ያሉን ዛሬ መንግስት እንቀይራለን ከአብይ ዘመን በኋላ እያሉ ከሚነግሩን አንዱ ሰሞኑ ብሎኛል እያሉ እንድንገረም ፈልገው ግን ያው እያሳቀቁን ያሉት አንዱ አሁን ሰሞኑ የሲያትሉ ቃል ኪዳን ያሉት እና እዛ ላይ አብቅቶለታል ካሉን አንዱ ዶክተር ጸጋዬ አራርሳ ናቸው። አሁን የምንሄድበት ሰፈር ከ11 ሰዓት በኋላ ታክሲ የለም፣ ባለቤቶቹ ሽጠው እየወጡ ነው አሉና ኧረ እነኚህ ሰዎች ስለ ሰፈራችን እንዴት ነው የሚነግሩን? በነገራችን ላይ እያወሩ ያሉት ስለ ሰፈሬ ነው። ባለቤቶቹ ሽጠው እየወጡ ነው፣ የሚከራይ የለም አሉና እባክዎትን ይፈልጉልኝ ቤት እስኪ ለኔ ማለት ስለ ሰፈሬ ነው የሚያወሩት። በነገራችን ላይ ወደ 10 ዓመት አካባቢ አይሆነኝም ጀሞ ላይ፣ አዎ ይሆናል፣ ወደ 2006 ጀምሮ እንኳን ከሆነ ቢያንስ ወደ 9 10 ዓመት ስለኖርኩበት ሰፈሬ ነው። እንግዲህ እኚህ ዶክተር የሚከራይ የለም ባለቤቶቹ ሽጠው እየወጡ ነው ያሉኝ ማለት ነው። እና ኧረ እባክዎትን ይጠቁሙኝ። እኔ እኮ አሁን አመት አይሆነኝም እዛ አሁንም እዛ አካባቢ ነው ያለሁት፣ ግን አመት አይሆነኝም ከምኖርበት ቤት ላይ ከወጣሁ። እና ይገርሞታል እንዴት እንደወጣው ብነግሮት አከራይዋ ከውጭ ሀገር መጥታ ነው። እኔ የት ልኑር፣ ልጄስ የት ልኑር፣ ቤት በጣም ተወዷል ብላ ደጋግማ ጠይቃ እኛም ቤት ማግኘት ተቸግረን ስላቆየንባት የግቢው ሰው እስኪሰማ ድረስ ኡኡ ቤቴን ልቀቁ የሚል ጩኸት ደርሶብን ነው የወጣ ነው። እንኳን ዛሬ ያማወራዎት እኔ እንኳን ከለቀቅኩኝ አመት ከምናምን አይሆንም። እና ያው ደግሞ ሰውን ሁሉ በሆድ በጥቅም ትመዝኑ የለ፣ በኋላ ቤት አጥተን የኪራይ ቤቶች አፓርታማ ላይ እንኳን እዛው ፈቀቅ ብለን አግኝተን መኖር የጀመርነው አመት አይሞላንም ማለት ነው። አሁን ስለሚሉን ሰፈር ከሚሉን ሰፈር ብዙ አራኩም። አሁንም የሚነግሩኝ ስለኔ ሰፈር ነው። የሚኖር የሚከራይ የለም ሳይሆን ካለቀቅ ብለው ባለቤቶቹ ሊያከራዩትም ሳይሆን እኛ ልንኖርበት ነው ልቀቅልን፣ ዋጋ እየጨመረ ነው አልቻልንም ብለው ስላስለቀቁኝ ሰፈር ነው እያወሩ ያሉት። እንግዲህ ዶክተር ጸጋዬ እና ስለ ሰፈሬ አላውቀውም እንደ ይህን ሰፈር እና በተግባር ምናልባት ዛሬ ሄደን እናሳያቸው እስኪ። ከቀኑ 11 ሰዓት በኋላ ነው ያሉን። እንግዲህ እንዳልኳቸው ስንነሳ ከ5 ነበር፣ አሁን ከሩብ እየሆነ 12 ሰዓት ከሩብ አንድ ሰዓት አልፏል። እንደውም እሳቸው ካሉት ሰዓት ማለት ነው። እና ግን በመንገዱ ላይ አዲስ ለቅሶ ነው ወይ አሁን የሚነግሩን ነገር እውነት ውሸቱ መሆኑ ብቻ ሳይሆን አዲስ ለቅሶ ነው ወይ ስንል አሁን መብራት ላይ ደረስኩና መብራት ደርሻለሁ። ከመብራት ወደ ለቡ መስመር እየዞርኩ ነው። እሳቸው የሚሉት ሰፈር እስክንደርስና እዛ ጋር ከራሴው ጋር የሚያያዝ ታሪክም አለኝና እንደው የአንዲት እንዲህ ተራ ምትመስለችን መልስ ከምነግራችሁ ብዙ ታሪክ ብናሳያችሁ ዛሬ የሚለቀሰውን የብልጭልጩን ለቅሶ ጉድ ሁሉ እናሳያችሁ።
እስኪ አሁን ማስረጃዎቻችንን ማየት እንቀጥል። 12 ዓመት ወደ ኋላ ተጉዘን እናንተ እንጦጦ ሲሉ የሰማችሁት መች ነው? በቅርቡ አይደል? አዎ። እኔ ግን እንጦጦ የጠቅላይ ሚኒስትሩ ሙዚየም የነበረው ከ6 ዓመት በፊት እንደሆነ ብነግራችሁስ?
አሁን የለቡ መስመር ይዛል ላይ ያው ለቡ ተቀይሯል። አሁን ይሄ ፈርሶ ኮሪደሩም እዚህ ኮሪደሩ ወጥ ባይሆንም ግን መንገዶቹ እየሰፉ አይደል ትንሽ ተሰራርተዋል እነኚህ። እና እዚህ ጋር ራሱ አስታውሳለሁ ያኔ ሲሰራ አሁን እንደዚህ አልነበረም። እዚሁ ጋር ራሱ ጀሞ ከተባለው ሰፈር ሰው አይንቀሳቀስበትም፣ ጀሞ ተቀወጠን ያሉት ጦጢ ነው። እስኪ እሱን እናየዋለን። እና ጀሞ ከመድረሳችን በፊት አስታውሳለሁ እና የጠቅላይ ሚኒስትሩ ቤተ መንግስት እድሳት ኮሪደርማ አይታሰብም፣ በጣም ሩቅ ነው። ግን እንዲያው ከቤተ መንግስቱም ቀድሞ እዚህ አካባቢ ካስታወሳቸው ማሳያችሁ መንገድ ላይ የለቡ መንገድ ላይ አሁን ከዚህም ከእግረ መንገዳችን ላይ ታሪክ እያነሳ እንሂድ ብዬ ነው እና እስኪ ይችን ታሪክ ላሳያችሁ። አሁን ስነሳ ያልኳችሁ ይሄ መንገድ ካስታወሳችሁ እንደዚህ አካፋይ ተሰርቶበት ይሄ ሳይክል ሊነዳበት ሰው ከአስፓልቱ ተቆርሶ የተሰራበት ጊዜ ነበረ። እንግዲህ ቦታውንም ማንጸር ነው። ይሄ ሌሊት እየተራመድኩ የወሰድኩት ቪዲዮ ነው። መንገዱን ባንጸር ይቻላል እዚህ ውስጥ መንገዱን ብቻ ግን ሳይሆን ወይዘሮ ዳግማዊት ክብርት የመንገዶች ሚኒስትር እያሉ እና ለምን ተሰራ ተብሎ ሲለቀስ ነበርና ያኔ እስኪ ምን ነበር ነው የምለው የተጓዝኩ ራሱ።
እንግዲህ ምን ያደርጋል የቅንጦት ነው፣ ተገቢ አይደለም ስትሉት የነበረው አስፓልት ይኸው ሰው ዱብ ዱብ ሲልበት ሲሯሯጥበት ስፖርቱ እንደ ባህል ይዞበት እያየን ነው። ከልጁ ጋር፣ ከቤተሰቡ ጋር፣ ከሚስቱ ጋር ቆንጆ ስፖርት መስሪያ ባህል አድርጎት ልማድ አድርጎ ይዞታል። እንደምታዩት እንግዲህ
ይሄ ብቻ አይደለም፣ ሌላ ጎን እናነሳለን። እግረ መንገድን እየነካ ነው እንሂድ ብለን ነው። መንገድ ስለሆነ ቀጥታ ከምንሄድ ወጣ ገባ እያልን የምንሄድ ብዬ ነው። አስታውሳለሁ። እዚህ ውስጥ የምናየው ብዙ ጉድ አለ። ከቪዲዮም እንደጋበዝናችሁ አንደኛ ያኔ የነበረው ትችት የነበረው ከማህበራዊ ድረገጽ ላይ ላሳያችሁ እችላለሁ። 5-6 ዓመት በፊት ነው እንግዲህ እዚህ ጋር ለእግረኛ አሁን የለም እንግዲህ ፈርሷል። እሱንም አሁን ሳይሆን ያኔ ነው የነቀሉት እንደውም እንደተደረገና ምን ያደርጋል ለሰው ይሄ የምላችሁ ገና የለውጡ እኮ የመጀመሪያ ዓመት እንዳልኩት ወይዘሮ ዳግማዊት ምናልባት የትራንስፖርት ሚኒስቴር እያሉ ትንሽ ሳይክል መንጃ ለመሞከር ገና ኮሪደር ምናምን የሚባል ታሪክ አልተጀመረም። እና እዚህ ጥግ ጥግ ላይ የሆነ ትንሽ ተከፍሎ ከአስፋልቱ ከመኪናው ለሳይክል መንጃ ለእግረኛ የተሰራ ነውና ምን ያደርጋል የሚለው ተመሳሳይ ትችት ያኔ ነበርና ማህበራዊ ሚዲያ ላይ እኔ እኖራለሁ እዚህ የዚህ ሰፈር ልጅ ነኝ፣ ልጆቼ መራመጃ የላቸውም ብዬ ለሊት ለሊት walk የማድረግ ልምድ ስላለኝ አሁን ያሳየኋችሁ ቪዲዮ ገና ተሰርቶ እንኳን የተሰራበት ሰሞን ላይ ሰዎች ሌሊት ከተመቻቸ እንዴት እንደሚንቀሳቀሱ ለማሳየት ያደረኩት አንዱ ያን የሰነድኩት ነበር። ዝም እየተራመድኩ እንደ ቀልድ ያዝኩት ነውና ይሄ ብቻ ግን ሳይሆን የዛኑ ጊዜ ገና የለውጡ አንደኛ ዓመት ላይም የነበረውን ለቅሶ ይነሳ የነበረውን ትችት ሁሉ ያሳየናል። እንግዲህ እዛው ቆመን እንግዲህ ሰፈሬ የተባልኩት ቦታ ኧረ ሰው የለም፣ ሰው አይንቀሳቀስም፣ የሚሳፈር የለም ብለውናል። እና ምናልባት መንገዱን እያነጸራችሁ ልትሄዱ ትችላላችሁ። አሁን ይሄ ሰፈር ለቡ እንግዲህ በጣም ባለሀብቶች ብዙ ገንዘብ ያላቸው ሰዎች የሚኖሩበት ሰፈር ነው። ያኔ ብዙ እንደውም እኛም አንደፍረው እኛ ጀሞ ስንኖር ወደዚህ ማለፍ እንደዛ ሆኖ ግን መንገዱን እዩት ማለት ምናልባት የመኪና አጠቃቀማችን፣ አቋቋማችን፣ የሰውን አረማመድ ሁሉ የሚራመድበትን መንገድ፣ እግረኛ የሚሻገርባቸውን መንገዶች፣ ስርዓቱን እኔ መንገድ አሁን ይሄ በተለይ ከመንገድ ጋር ተያይዞ መንገድ ስርዓት መሆኑ የገባኝ በተለይ አሁን ነው። እና አሁን እንግዲህ 12 ሰዓት ከ20 አካባቢ ማለት ነው። ለቡ ራሱ ግራና ቀኝ መቆሚያው መኪና 11 ሰዓት ላይ ሰው ዝር አይልም የተባለው ሰፈር ማለት ነው። አሁን ቅድም exactly ያየነው ቪዲዮ እዚህ አካባቢ ነበር መሰለኝ ነው። እዚህ ቀጥታ ቸርቹ ምናምን ዝማሬው ከጀርባ ይሰማል ቪዲዮ ላይ አይታችሁት የለ። ስለዚህ እዚህ አካባቢ ነበረ እና አሁን ሰው እንግዲህ የሚቀመጥበትን ሁሉንም ማየት ትችላላችሁ። መንገድ ላይ ንግዱን እያያችሁት ነው። ሰው የሚራመድበትን ልክ እዩ። ይሄ እንደውም የተሻለ እኮ ነው። መራመጃ አለው ቢያንስ የተሰርቶለታል። ያው ሳይክል green ምናምን አይታሰብም፣ ግን እንዲህ ሆኖ የመንገድ አጠቃቀማችንን መንገደኛውን በማየት ብዙ ነገር ማንጸር እንችላለን። እዚህ ውስጥ exactly እዚህ አካባቢ ነበር በቃ። ስለዚህ እኛም ልጆች ይዘን ስንወጣ ሳይክልም ለመንዳት ምን ያደርጋል ማንም አይጠቀምበትም እየተባለ ነበር የሚተቸው። አሁን ተቺዎቹ የእኛ ወዳጆች ሚዲያ ላይ የሚሰሩ ሰዎች የጻፍነው ጽሁፍ ውስጥ እንኳን የሰውን ሀሳብም ስራም ጽሁፍም አለማክበርም ጭምር ያለበት ማለት ነው። ምን ያደርጋል አሁን ይሄ ማሜ የምትለጥፈው ምን ሊያደርግልን ነው ይላሉና ለእሱ ማሳያ እንዲሁ ነበር። በዛን ዘመን እንኳን ያቺ ስትሞከር ሰው ሌሊት የተነሳ ስፖርት የሚሰራበት ልክ እንዳያችሁት ሳይክል የሚነዱ ልጆች በደንብ ጥቅሙን እናውቀው ነበር ማለት ነውና እዚህ እንግዲህ ኮሪደር ሲቀር ደግሞ ይኸው እንደምታዩት ማለት ነው። መንገድ ላይ አጠቃቀሙን ሰውን መንገድ ላይ ንግዱን ማየት ትችላላችሁ። ግን እንደ ትንሽ የኮሪደሩ በረከትና thinking እየሰፋ ስለሆነ ከ11 ሰዓት በኋላ ታክሲ አይጭናችሁም ሰው ዞር አይልም የተባለው ሰፈር ይኸው ጀሞ እንዲያውም አላየሁትም ነበር ቶሎ በቅርቡና ሰው እንደምታዩት አሁን ያው actually ቤተመንግስቱ ታጋዮቹ ቢመጡ አሁን ቤተመንግስቱን ለማግኘት እና ቤተመንግስቱ ጋር ለመድረስ ቀናት ይፈጅባቸዋል እንደተባለው አሁን የድሮ ኮንዶሚኒየም ራሱ እንኖርበት የነበረው መልኩ ምናምኑ ተቀይሮ ቀለም ሁሉም ቀብቷል። አያችሁ፣ መብራት ማብራት ጀምረዋል። እንግዲህ 11 ሰዓት ነው የተባልነው 12 ሰዓት ተኩል እየሆነ ነው። ሰውን ግራና ቀኝ እዩት። ከዛ የታክሲውን እስኪ እናያለን። የታክሲ ነው አይደል? ሰውን ግን እዩ፣ መንገድ አጠቃቀሙንም እዩ። በዚሁ የሰውንም ብዛት ማየት እንችላለን። እዚህ ውስጥ ብዙ ማሳያዎች አሉ ብዬ አስባለሁ። እዚህ ውስጥ እንግዲህ ጀሞ አይገርም ሰፈራችን ጀሞን ጭራሽ አታውቁትም ነው። እንትኑን ይኸው ማየት ይቻላል። ህንፃዎቹ የጀሞ ኮንዶሚኒየሙ ራሱ ቀለሙ ስታንዳርድ ወጥቶለት ወጥ ሆኗል። አስታውሳለሁ እኖር የነበረው በቀጣዩ መንገድ መሰለኝ። ውስጡንም ዞር ዞር እያልን ማየት እንችላለን። እዚሁ ውስጡንም በዚህ ጋር ብንገባ ለምሳሌ ኪሩ እዚህ ጋር ነበር። አያውን ትንሽ space አለ። አያው መራመጃ ከድሮ አንጻር አሁን ማየት እንችላለን። ያኔ ጭራሽ ማይታሰብ ኮሪደሩ ሙሉ ለሙሉ ባይገባም አሁን ይኸው space ኦች ፈርሰው እዚህ የሆነ ጌቶ የነበሩ ለንግድ የተዘበራረቁ ቦታዎች መራመጃ እንኳን በፊት አሁን እኛ እያልን አንችልም። አሁን ግራና ቀኝ ቢያንስ አሁን መኪና ስርዓቱ እንደምታዩት ነው፣ ወጥ ኮሪደር ስላልሆነ ግን ቢያንስ ይሄ በየኮንዶሚኒየም የሰው መኖሪያ ላይ የንግድ ቤቶቹ በዝተው መራመድም መጫወትም ምናምን የማይታሰብበት፣ አሁን ግን ኮሪደሩ ሳይገባ እንኳን ሙሉ ለሙሉ ሳይጀመር ቢያንስ አሁን የልጆች መጫወቻ space ይኸውላቸው። አሁን እዚህ አካባቢ ጥላ ምናምን ነበር። ይሄ ነበር የኛ ሰፈር መራመድ የማይታሰብበት ማለት ነው። ጭራሽ እንዴት ሆኖ አሁን የቀለም ስታንዳርድ ያለው ቀለሙ ተቀይሮ የልጆች መጫወቻ በዚህ ጋር መሰለኝ የነበረው በዚህኛው ጋር በዚህ ጋር ነው እንግዲህ ወፍ የለም የተባለበት ሰፈር ይኸውላችሁ ውስጥ ለውስጥ እንኳን መራመጃውን እንኳን እንዴት እንደምንጠቀም ይኸው። አንደኛ ሰው ብዙ crowd ኡ መብዛቱ ብቻ ሳይሆን ግን ሰውንም ጭምር እንግዲህ ለምሳሌ የነበርኩበትን ግቢ እንድናየው ነው። እዚህ ጋር ራሱን የቻለ story ስለምናወራ ማለት ነው። ስለዛሬ ሳይሆን የምናወራው ልክ አሁን ቆሜ የማወራበት ለቅሷችን ከ5 6 ዓመት በፊት እዚህ ግቢ ነው እንግዲህ እሪ ያልወጣ ተብዬ እንደወጣ ተደርጌ ነው ከዚህ ግቢ የወጣሁት። Exactly ቦታዋ ያችን story የምታስታውሰኝ ትክክለኛ ቦታዋ ያቺ ናት። ወደ ውስጥ ገብተን እዚህ ጋር እንኳን መኖር ብርቅ ነው፣ አትችሉም ልቀቁልን ብለው ባለቤቶቹ ያስለቀቁን ማለት ነው። አሁን እነ ዶክተር ጸጋዬ ምንድን ነው ያሉን? Exactly ምናልባት ታሪኩ የሚጀምረው እዚህ ጋር የምናየው ቪዲዮ real time shot እንዲሆን ፈልጌ ነው። ትክክለኛ ሰዓት shot ማለት ነው። ይሄ የመጣንበት መንገድ ነው አይደል? የለቡ መንገድ። ከዛ ደግሞ ይሄው ከዚህ ላይ ባሳያችሁ የሚነሳው ጉዳይ ብዙ ነው፣ ማአት ነው። እሱ እንዳለ ሆኖ ይኸውላችሁ ማየት እንችላለን። ይሄ ቀረጻ 5 ዓመት 6 ዓመት ያለፈው ኮንዶሚኒየም ራሱ ምን ይመስል እንደነበር ማንጸር ትችላላችሁ። እኖር የነበረበት እዚህ ነው፣ ስወርድ እንደምታዩት ማለት ነው። ይሄው እንግዲህ ይሄንን መሐመድ እዩት፣ የዛሬው መሐመድና ይሄንን መሐመድ እዩት።
አይ ልጆችን ሳይክል ራሱ ያው ንጉሱ መንጃ እዚህ ለመንዳት የምንሰቃይበት ጊዜ ያኔ እዛ
ከጠቅላይ ሚኒስትሩ ባህሪ ከሚያደርገኝ ነገር አንዱ
ይሄን መሐመድ እዩት። ከዛሬ 6 ዓመት በፊት ያለ ታሪክ ነውና real time story ነው። ምናልባት ወርጄ እዚህ ጋር ባሳያችሁ እዚህ ጋር ቆሜ የተቀረጸ ነው። እንግዲህ ዘመኑንም ለማንጸር እንዲጠቅሟችሁ በትክክል እንግዲህ ቦታው ይሄ ነው። እዚህ ጋር ነው ቆመን አስታውሳለሁ። እዚህ ጋር ነው የቆምነው እና እዚህ ጋር ነው ቆመን እንግዲህ story ለመስራት የሞከርነው። ይሄ story በራሱ እንጣል የሚነግራችሁ ብዙ ነገር አለ ማለት ነው።
አንዳንድ ጊዜ ከጠቅላይ ሚኒስትሩ ባህሪ ብስጭት ከሚያደርገኝ ነገር አንዱ ለትላንት ታሪካቸው ያላቸው ቦታ ነው። ለትላንት ስኬታቸው ያላቸው አነስተኛ ቦታ ነው። በተቃራኒው ደግሞ ጠላቶቻቸውን ያየን እንደሆነ በትላንትናው ጥይት የሚጫወቱ ናቸው። ባረጀና ባፈጀው ማለት ነው።
ስለዚህ real time shot ነው እያያቸው ያላችሁት። አሁን ስለምንሄድበት ቦታ ታክሲ አይጭናችሁም ከ11 ሰዓት በኋላ የተባልነው ሰፈር አሁን 12 ተኩልም አልፎ ከምሽቱ 1 ሰዓት ሊሆን እየተቃረበ ነውና እዚሁ አካባቢ ያኔ ሰምተን የነበረውን ጉዳይ እያነሳን ለቅሶ አዲስ አይደለም ለማለት አሁን የታክሲውን ጉዳይ ምናምን ከማንሳታችን በፊት እዚህ ጋር ታሪክ ውስጥ የምታዩት እንግዲህ አሁን ያሳየኋችሁ ቪዲዮ ከዛሬ 5-6 ዓመት በፊት ሰርቼው እንኳን እኔ እንኳን አልለቀኩትም። Production ኑን ስላረካሁበት ያው እኔ ማደግ ያለው ጥያቄውም አሁን ያኔ ሌላ አሁን ያለው ጥያቄ ደግሞ የተለየ ታክሲዎችን እንግዲህ የለም የተባለው ሰፈር ይኸውላችሁ ሰዓቱን ስንት ሰዓት ነው? 12 ተኩል ከምሽቱ 30 ደቂቃ ነው የቀረው ከምሽቱ 1 ሰዓት ሊሆን። የታክሲውን ሰልፍ ይዩት። ታክሲ አይጭንም የተባለበትን ያው ግራ ቀኙ ታክሲውን እዩት። ሰዓት ስንት ሰዓት ነው? ይኸውላችሁ የታክሲውን 12 ሰዓት ተኩል አልፏል። ግራና ቀኝ ያሳየልኝ እስኪ። ማለት እንደዚህ ደማቅ አልነበረም። እንዲያውም ነው የሳቀው ኮሪደሩ ሳይገባ እንኳን ያው ግራ ቀኙን ወርቅ በመስታወቱ ተደርድሮ የሚሸጥበት የወርቅ ማዕት መነገጃ ግራ ቀኝ እንዲህ እንደሆነ ራሱ አላውቅም። ያው ታክሲው የተደራረበበት ልክ በዚህ በግራ በቀኝ እዩት። እንግዲህ ታክሲ አይጭንም ከ11 ሰዓት በኋላ የተባልነው ሰፈር ላይ ይኸው እንግዲህ አይጭንም የተባለው ሰፈር ታክሲ እንግዲህ ይሄ ጀሞ 61 ዋናው መጫኛ ነው። እሱ ጋር እንኳን ሳንደርስ አሁን ያሳየኋችሁ ቦታ ላይ ይሄ መንገድ ራሱ አልቋል። አላየሁትም ነበር። ይኸው ደምቆ ሱቁ እዛ ጋር ጀሞ ወይስ ደግሞ ቆይ ሰዎች የነገሩን ስለ ጀሞ 2 ከሆነ ምናልባት እንሂድ እንደ ወደ ላይ እስኪ ጀሞ 1 እንደዚህ ነው። ጀሞ 2 አሁን እንዲያውም በሸገር አስተዳደር ስር ገብቷል ላይ እስኪ እንደው ይሄ ዶክተር ጸጋዬ የነገሩን ስለ ጀሞ 2 ይሆን እስኪ ብለን ወደ ጀሞ 2 ያው ግራና ቀኝ የመኪና አቋቋሙን ስርዓቱን የሱቆቹን ብዛት ከምሽቱ 1 ሰዓት ሊሞላ ነው እና ይሄ ጀሞ 2 እስክንደርስም አሁንም ወሬ የቀደመ ወሬያችንን እዚህ ጀሞ ላይ ቁጭ እየቀረጽኩትን ለቅሷችንን ብናይ ያኔና ዛሬ እንኳን የለቅሷችን አንድ አይነትነት ምንም ጉዳይ ቢሰራ የመተቸታችን ልክ ከዛ እዚህ ጀሞ ላይ ቆሜ production ሰራ እንዳስታወሳችሁት እንኳን ኮሪደር ሊጀመር ገና ቤተ መንግስት የነበረው የእሳቸው ቤተ መንግስት የነበረው ፕሮጀክት ገና መጀመሩ ነው ሊጀመር ነው እና ያኔ ጉዳዩ መተቸት ብቻ አይደለም፣ በተቃራኒ እንዳሳየኋችሁ ከዛን ጊዜው ቀረጻ እንኳን ፕሮጀክቱን አሁን ወደ ማጥላላት ቢሄዱ አይረባም ወደ ማለት ቢሄዱ አንዱ መክሰሻቸው ምን ነበረ? ሀሳቡ የኔ ነው።
ከ7 ወር በፊት ነው በኤፕሪል ወር ላይ ከአንድ አንባቢ አንድ መልእክት ደረሰኝ። ለመጽሐፉ አድናቆቱን ከገለጸ በኋላ በፓርኮቹና በተያያዥ ስራዎቹ ላይ ሀሳቡ የማን እንደሆነና አንዳንድ ሰዎች የኔ ነው እንደሚሉ እንዳጣራለት ጠየቀኝ። ሪያሊቲ የሚል ስያሜ ለጊዜው በቴሌግራሙ ላይ የሰጠው ሰው ነበር ይህን መልእክት ያደረሰኝ።
ችን ብዙ ጊዜ ያልታየ በጫካ ውስጥ በፏፏቴ ውስጥ ውብ የሆነ መዝናኛ ስፍራ ሊያለሙ ፈቅደው መጥተዋል። ይህ ስራ የሚሰራው እኛ ተባብረን አካባቢ ስንጠብቅ፣ ለልማት እንድናግዛቸው ሲጠይቁን ስንተባበር፣ በሚያቅታቸው በሚደክሙበት ሁሉ ከጎናቸው ስንሆን ነውና ለእነሱም ምስጋናዬን እያቀረብኩ ህዝቡም ከጎናቸው እንዲሆን አደራ ለማለት እፈልጋለሁ።
እንዳያችሁት ሀሳቡ የኔ ነው። ከዛ እንዲሁም እንዳይረዝም ብዬ እንጂ ወደ ኋላ ወደ አጋሮ ወደ ልጅነታቸው ብንሄድ በተመሳሳይ ጠላቶች ወይ ደግሞ አንድ ስራ ሲሰራ የምንነቅፍበት ልክ ወይ ደግሞ ዛሬ በጸረ ኦሮሞነትን በምንም ሊከሷቸው የሚሞክሩ ሰዎች ያን የሚጀምሯቸው እንደነበረ ክሱን እናያለን ከቪዲዮ ላይ እንደምናየው፣ ወይ ደግሞ መሰረቱን እዛ እናገኘዋለን። አንደኛ እሳቸውም ስራውን እዛው መጀመራቸው አጋሮ ላይ፣ በሻሻ ላይ፣ ጅማ ላይ ስራውን ስለመጀመራቸው እናያለን።
እንጦጦ አልኳችሁ dot 1፣ library አልኳችሁ dot 2፣ phase 2 dot 3፣ ወንድማማች dot 4፣ ሳይንስ ሙዚየም dot 5፣ ዩኒቲ dot 6፣ library dot 7። በምን አገናኘን? በ walkway፣ በመንገድ። ያቺ መሀል ላይ ያለችው ትንሿ amphi እዚህም መንገድ ስናገናኝ ከ palace ኡ ጋር dot 8 ይገናኛል ማለት። ያኔ ነው ከተማው እየተቀየረ መሆኑ የሚገባን፣ እያንዳንዱን dot ስናሳስር ነው። አሁን መጥቶ ሰው ሳይንስ ሙዚየሙ ያምራል፣ ትልቅ ነው ይላል። ግን በሳይንስ ሙዚየሙና በታችኛው ቤተ መንግስት መካከል ያለው ትስስር ካልገባህ ሙሉ ገጽታው አይገባህም።
የክሳችን አንድ አይነትነት፣ እሳቸው መቅደማቸው፣ እነኝህን ጉዳዮች ደግሞ ቃል የገቡባቸው መድረኮች ወደ ስልጣን እንኳን እንደመጡ እንደምታዩት ከአርቲስቶች ጋር በነበረ መጀመሪያ ወራት መድረክ ገና ወደ ስልጣን መጥተው 2-3 ወራት ውስጥ እንኳን ስለዚህ ጉዳይ ቃል የገቡበት ልክ አሁን ከእንጦጦ 4 ኪሎ ያለው መንገድ አለ ዛሬ ተመረቀ። ግን እዛ መድረክ ላይ እንዲህ እያገናኘን 4 ኪሎ dot ኦቹን እያገናኘን እንጦጦ ድረስ እንሰራለን ብለው ቃል የገቡበት ጊዜ ነበር እና አብዛኛው ማሳያ እንዲሁም መመጣው ከዛ መድረክ ላይ ነው።
እና የምናስበው environment ኡን ማሳመር፣ amphitheater ቢኖረን፣ mini ኢትዮጵያ ቢገነባ፣ ከተቻለ አንድ ሁለት movie ቤቶች ቢገነቡ፣ ለህፃናት መጫወቻ ቦታ ቢኖር፣ aqua farm ብናደርገው ውስጡን አፈራርሰን ማለት ነው። በመስታወት መስታወት አድርገን አሳዎች በተለያየ ልክ ዱባይ እንደምታውቁት እቺን ቦታ ብቻ ብናደርግ፣ ደግሞ ቆይተን እዛ ጋር ጫካ አጠር አድርገን zoo ብለን ዝሆኑን አንበሳውን ብናመጣ፣ የትኛው የአፍሪካ ሀገር ነው 40 ሄክታር ላይ zoo ያለው፣ aqua farm ያለው፣ ቤተ መንግስቶች ያሉት፣ ያው መቶ ምናምን ዓመት የሚጠጋ ታሪክ ያለው፣ ከዛም ሲያልፍ mini ኢትዮጵያ የምትታይበት amphitheater ያለው፣ ልጆች መጫወት የሚችሉበት ግቢ እንኳን አፍሪካ ውስጥ የት ነው ያለው? ዋይት ሃውስ ይጎበኛል እንጂ amphitheater የለው። ይሄም ደግሞ እድገት ከመጣ ብንሻገር ፓርላማ ነው። ድልድይ ሰርተን ፓርላማ ላይ እንቀጥላለን። ብንሻገር ኢህአዴግ ቢሮ ነው። ድልድይ ሰርተን ከዚህ እስከ 4 ኪሎ የከተማዋ እምብርት ላይ ሁሉም ነገር ያለው ስፍራ።
ዛሬ በኦሮሞ ስም ተደራጅተው የእሳቸውን ኦሮሞንን ሊያጠይቁ የሚሞክሩ፣ በአካባቢያቸው ምንም ያልሰሩ፣ ማህበረሰባቸውን የማያውቁ ስንል ንቅሎች ናቸው። በተቃራኒው ደግሞ ከፍ ያሉ ናቸው። እነዚህ የእሳቸው ስር ጥልቀት፣ የስራቸው ጥልቀት የቀደመ ነው ስንል ማሳያ ሁሉ ይሄ ነው። እንግዲህ ለዶክተር ጸጋዬ የኦሮሚያን ሕዝብ ወክለው ለሚነግዱት፣ የአብይን ኦሮሞነት ለሚያጠይቁት፣ ከአጋሮ ጀምሮ እሺ ጀሞ አሉን፣ ጀሞ ሄድን። አሁን ደግሞ በሸገር ሲቲ ወደ ኦሮሚያ ተጠቃለለ የሚባለውን ጀሞ 2 ነው እንግዲህ ካሉን ብለን እንዲያው እድል እንስጣቸው ብለን እየነዳን 1 ሰዓት ሊሞላ ነው ከምሽቱ። እንግዲህ አሁን የምታዩት ሰዓት ጀሞ 2 ደግሞ መጣን። ጀሞ 2 መንገዱንም እንደምታዩት ነው። የኮሪደሩ ንጽጽር ከፈለጋችሁ ይሄን ሰፈር ካለንበት ጋር ከተሰራው ካለቁት ጋር ስንመለስ እናነጻጽረው እንችላለን። ግን በደንብ እንደምታዩት ጀሞ 2 ግርግሩ አለ። ከዛ ውስጥ ደግሞ የመንገዱ ውበትን በሉት ስርዓትን በሉት ሰው ለመራመድ የሚቸገርበት ልክ አስፓልት እንደሚያቋርጥ ሰው፣ ባጃጁ፣ በግ እዚህ ጋር የሚነገድበት ልክ፣ ታክሲ ይኸው ሰልፍ የሚጠብቅልህ ይሄው እዚህ ጋር ባጃጁን እያየ ነው። ማንም አይጭንም። ኧረ ልትሄድ ያሉት ከምሽቱ 1 ሰዓት ሊሞላ 20 ደቂቃ አካባቢ ነው የቀረው። 11 ሰዓት ነው እሳቸው ያሉት። እሳቸው ካሉት 2 ሰዓት ምናምን ሁሉ አልፈን ማለት ነው። ሰው የሚጠብቅበትን ልክ እዩ። ይሄ አደባባይ ነው፣ ወደ ሸገር ሲቲ ገባ ነው። ስለዚህ ሰው የለም የተባለበት ይኸው ሰው እንዴት እንደሚያቋርጥ እያያችሁ ነው፣ እንዴት እንደሚጠቀም። ታክሲ የለም ማንም አይጭንህም ያላላችሁ በሙሉ እንዲያው እስኪ ለእሳቸው ብለን ጀሞ 2 ከሆነ ያሉን ብለን ይኸው ጀሞ 2 መጣ። ሰው የመኪናው ግፊያ ሰው የሚጋፋበት ልክ ሁሉ እዚህ ጋር የምናይበት ማለት ነው። በእነኚህ ሰዎች መናደድ ሳይሆን እንዴት እንደሚያሳዝኑ፣ ማለት ምን ያህል ንቅል እንደሆኑ ከመሬቱ ከማህበረሰቡ፣ መሬቱን እንኳን እንዴት እንደማያውቁት፣ እንኳን እነኚህ ሀገር ሊመሩ ትልቁን የኦሮሞ ሕዝብና የኢትዮጵያን ሕዝብ ሊመሩ ቀርቶ፣ እንኳን የኢትዮጵያን ሕዝብ ኦሮሚያን ምናምን ሊያውቁ ቀርቶ ስለኛ ትክክል አይደሉም እኚህ ሰዎች ስል ነበር ሰሞኑ። ስለ ሰፈሬ ምን ያህል ትክክል እንዳልሆኑ እኚህ ሰዎች ማየት ነው እንግዲህ፣ ማየት ትችላላችሁ። ይኸው ከምሽቱ 1 ሰዓት almost እየሞላ ነው። ጀሞ 2 ራሱ እንደዚህ ናት። ግራ ቀኝ ሰው ዝር አይልም ምናምን ሽብር ለመፍጠር የሚሞከርበት ልክ አይታችኋል። ታክሲው እንደምታዩት እዚህ ጋር ሰው እየጠራ እየለመነ ያለበት ግን እንዲያው ለማንጸርም እንዲያው ከዛ በአንድ ድንጋይ ብዙ ወፍ እንዲሆንብን ነው። ምን ያህል ተቀናቃኞች፣ ምን ያህል አጠልሺዎች፣ ምን ያህል ተቺዎች ቀር እንደሆኑ ለማየት እንዲያው እናንጽር። የምናየው story ያለ ክሳችን በጣም ለመቅደሙ እዛው ጀሞ ላይ ቆሜ ከሰራሁት production እያሳየኋችሁ ነው። እዚህ ጋር የሰውን ግርግር አሁን እዩት፣ ስርዓቱን እዩት፣ መንገዱን ውበት እዩት፣ ምልክቶች፣ መብራት፣ የልጆች መቦረቂያ ምናምን space ከህጋዊነትና ከህገ ወጥ ጋር አያይዙት ይሄንን ጉዳይ እዚህ የምናየው በሙሉ ማለት ነው። እና ብልጭልጩን ፍለጋ እንኳን ቤተ መንግስቱን እንኳን ሀገሩን ሰፈራችንን አያውቁትም ሰዎች። ስለኛ ሰፈር ስለ ሰፈራችን እንኳን ልክ ሆነው አያውቁም። የሁሉ ታክሲ ቆሞ እየለመነ የምናየው፣ ታክሲ እየጫነ የምናየው ከጀሞ 2 ወዲያ ጀሞ ወደ 2፣ ጀሞ ወደ ጀሞ 2 ነው። ከጀሞ 1 አልፈን ወደ ሸገር ሲቲ ወደ ኦሮሚያ የተጠቃልለው አካባቢ ላይ ነው። ታክሲውም እየጫነ ነው። ሰውም ተሰልፎ እየጠበቀ ነው። ራይዶቹም ያው ቆመው እያያችሁ ነው። በግራ በኩል ባሱም አለ። እዚህ ኮሪደር አልደረሰም፣ ግን ቢያንስ thinking ኡ እንደምታዩት አሁን የህንፃ የቀለም ስታንዳርድ ላይ ትንሽ መራመጃ space ኦች አሉ። ይህን እንግዲህ ካለቀው ኮሪደር ጋር በዚህ ሰዓት አሁን ሳር ቤት ቢሆን ብላችሁ አስቡ። አዲስ አበባ እኮ ሰፊ ነች፣ ገና እንዲሁ ምንም አልተሰራም። Actually አሁን ሰውም ራሱ የኛ ሰፈር ኮሪደር ማለት ጀምሯል። ክፍለ ሀገርም እዚህ ነው። ከ11 ሰዓት በኋላ ብለው የሆነ ገሃነም የሆነ በጣም ሲኦል አድርገው ሊስሉ የሞከሩት ማለት ነው። ይህ አንዱ ማሳያ ነው። ሌላ ምንድነው? ይህን ጉዳይ ሳወራ አንድ ሰው ምን አለኝ፣ ጠቅላይ ሚኒስትሩ ከመሸ ከመሸ እየዞሩ ፕሮጀክት ነው ስለሚፈሩ ነው። ፈሪ ኧረ ፈሪና ያልነቃ ነው በማታ የሚዞረው በራሱ ልክ እየመዘነ እኮ ነው። ባዶትም ከ11 ሰዓት በኋላ ያለው እንግዲህ 11 ሰዓት በኋላ ያው ቀጥታ የስራ ሰዓት የኢትዮጵያ ራሱ አንዱ ችግር ወደፊት በደንብ ሄድበታለሁ እንጂ ምሽት ላይ የምትተኛ የምታንቀላፋ ሀገር ነች። እና ምናልባት እኛ academician ስለሆኑ የመሬቱን ስለማያውቁ በወረቀት ብቻ ስለሆነ ትግል የሚመራ ይመስላቸው በእሱም ትክክል ሆኖ የማያውቁ ሰዎች ግን ከቢሮ ወደ ቤት መሄድ የለመዱ ምናልባት የቢሮ ሰዓታቸውንም ሊሆን ይችላል 11 ሰዓት ያሉ ከዛ ማታ ማታ መዞር ምናልባት የሌላ ያልተለመደ አካል ባህሪ የጎበዝ የጀግና የደፋር እንደሆነ ባይረዱ አትፍረዱባቸው። በቃ እነሱ ስለ ራሳቸው እየነገሯቸው እንጂ እንኳን ስለ ሀገር እንኳን ስለ መሪ ስለ እኔ ሰፈር ልክ አይደሉም። ያው ገና እንግዲህ ያሉን ጀሞ ነው አይደሉ? ጀሞ እኮ አልደረስኩም ገና ነኝ። ከጀሞ አልፌ ነው እንዲሁ እድል ልስጣቸው ብዬ ሌላም ቦታ እንግዲህ ይሄ ገና ኮሪደሩ ያላለቀበት ሰፈር እንኳን ሰው በራሱ ጀሞ ብለው ሲኦል አድርገው የሳሉብን ሰፈር ሰው በራሱ እንዴት ተረባርቦ ግራ ቀኙ እንደሰራው አይተናል። አሁንም ስንሄድ የተቀረውን እያየን እንሄዳለን። ግን እዛ እንኳን አልደረስንም። እንቅስቃሴውን እዩት፣ ግራ ቀኙ የሰውን አጠቃቀም እዩት፣ የሰውን ንግድ እዩት። እንደው ኮሪደሩ የማወደስ የመጣል ጉዳይ ሳይሆን እኔ በአሁኑ ጉዳይ ብቻ እንኳን የእነሱን ቃል እዚህ ውስጥ ታያላችሁ። ከዛ ገና ለውጡ እንደመጣ ከዛ የ6 ዓመት ምናምን በፊት የሞከርኩትን production ነው ቅድም ያሳየኋችሁ። እዚህ ጀሞ ላይ የሰራሁትን production ይኸውም እንደ ቤተኛ ብዙ ሰው ያስበኛል። እንዲያውም ምንድነው የምለው እዛ ላይ ጠቅላይ ሚኒስትሩ ከሚያናደኝ ነገራቸው እንዲያውም ለቀደመ ታሪካቸው ያላቸው ያነሰ ግምት ወይ እንዲያውም ይንቁታል የቀደመ ድላቸውን እላለሁ እንጂ የቀደመው ድላቸው ውስጥ ያለው ማስደንጋጭ ነገርና የእኛ ለቅሶ አስባችሁታል? የዛሬ 6 ዓመትና ከዛ በፊት እዚህ ቆሜ ያወራሁት ውስጥ የዛሬ እያንዳንዱን ክስ ፈልጉ። ያ ጊዜ እንግዲህ ገና ቤተ መንግስቱ የእሳቸው እንኳን ዋና መጀመሪያ ያለቀው የአንድነት ምናምን የሚባለው እንኳን ገና መጀመሩ እኮ ነው። ከዛ የክሱ አይነት የእሳቸውም አይደለም። ከዛ በኋላ ወደ ትችት የሄዱበት፣ እሳቸው ግን ቃል ቀድሞ የገቡበት፣ ስራውን ቀድሞ የጀመሩበት ልክ እሱን ጨርሰው ዛሬ የደረሱበትን ልክ እዩ። ከሳሾቻቸው ከትላንት እስከ ዛሬ ሲሳሳቱ፣ በተግባር ሳይፈተኑ፣ ስራም ወሬም ሳይችሉ የመክሸፋቸውን ልክ ማለት ነው። የክሹፍነታቸውን ልክ እዚህ ውስጥ ሁሉ አንጽሩ። ብዙ ማውራት አያስፈልግም። እያሳየናችሁ ነው ያለነው። እንዲሁ ኮሪደሩ እኮ እንዲህ ነው እዚህ ደርሷል የሚለውን ትተን ሳንናገር በዚህ ውስጥ የምናየው እውነት በንጽጽር የምናቀርባቸው ጉዳዮች ውስጥ ብቻ ማየት ይቻላላችሁ። እንግዲህ አሁን ጀሞ 1 ደረስን። ደግመን ዞረን ከጀሞ 2 መጥተን 61 የሚባለው አካባቢ ይሄ ነው። ይኸው ባሱ እየጫነ ነው። ባሱም ደርቦ ታክሲ ሰው እየጫነ እየጠበቀ ነው። አሁን ስንት ሰዓት ሆኗል? 43 አሳያቸው። ከምሽቱ 13 ደቂቃ አካባቢ ቀርቶታል ለአንድ ሰዓት። ከ11 በኋላ ይሆናል 11 ሰዓት። ይኸው ታክሲዎቹ ሰልፋቸውን አሳያቸው። ብዛቱ ተሰልፎ እየጫነ ያለው ታክሲ እነሱም እየጫኑ ነው፣ እነሱም እየጠሩ ነው። ከምሽቱ 1 ሰዓት ነው ይሄ እየሆነ ያለው። እዛ ተረቱ ላይም እንዳየነው ይሄ ሁሉ ሰልፍ እንግዲህ ከ11 ሰዓት በኋላ ታክሲ የለም ምን ፈልገህ ነው የሚሉት ላይ ታክሲ በየአይነቱ፣ ራይድ በየአይነቱ፣ የሱቁ የብርሃኑ የመብራቱ፣ ይሄ ገና ኮሪደሩ ያላለቀበት ሰፈር ነው። በነገራችን ላይ ኮሪደሩ ገና ያላለቀበት ሰፈር ላይ almost ከምሽቱ 1 ሰዓት እየሞላ ነው። ሰው የማይንቀሳቀስበት ይኸው ሊስትሮ እየሰራ ነው። 1 ሰዓት ላይ እንኳን የምሽት ባህል እየተለመደ ነው ማለት ነው። ቅድም የጀመርኩላችሁ አንዱ የምትተኛ ሰዓት አገር ነች። ከመሸ ሰው እንዴት ከ11 ተኩል ከስራ ከወጣበት ሰዓት ጀምሮ እስኪነጋ የሚተኛበት፣ ያ ሁሉ ጊዜ የሚባክንበት፣ በዛ ሰዓት ስራ ማትሰራ የእነሱም ግምት ከዛ ጋር ተያይዞ፣ ይሄ ግን ባህል እየቀየረ የመጣው አንደኛው ነገር እሱን የሌሊት ስራ። ሌሊት እኮ እንኳን የምግብ የምናምን አገልግሎት ብትታመሙ እንኳን በአግባቡ ለመታከም የተወሰኑት አካባቢ ወይ ደግሞ ተለቅ ያሉት ካልሆነ የ24 ሰዓት አገልግሎት ጭራሽ የሌለባት ሀገር። የምሁራን ስብስብ ነው ያሉን። እንግዲህ የተማሩትን እነሱ ያውቃሉ። እኛ ግን ምን ያህል እንዳልተማሩ፣ ሀን እንኳን የማያውቁ፣ ከድህነቱ በከፋው ድህነት ውስጥ መነሻቸው ሀገራቸው ሰፈራቸው ሰፈራችንን ሳያውቁ አፋዊ ለመሆናቸው ማለት ነው። እንደዛ ሰዎች ደግሞ ቀለሜ ናቸው። ቢሮ ቁጭ ብለው ደሞዝ መብላት የለመዱት 11 ሰዓት ላፕቶፓቸው ምናምን ሰብስበው ወደ ቤታቸው ይሄዳሉ። ውጭ ሀገር ሆነው እንኳን አልተለወጡም ማለት ነው። ስለ ሀገራችን ሲያወሩ ከ11 ሰዓት በኋላ ሰው አይንቀሳቀስም አሉ። ምን አለ ገፋ ቢያደርጉት እንኳን። ያው 1 ሰዓት ላይ የሆነውን እያየን ነው። ጀሞ ላይ መንገዱ ተዘጋግቶ ማለት ነው። ከዛ በዚህ ውስጥ እንዲያው ለማንጸር እንዲሆነን ኮሪደሮች የተሰሩባቸው አካባቢዎች ካሉ ከፊት ለፊት እንዲያውም ዛሬ በደንብ ዞርኩኝ። አየህ ህንፃው ገና ኮሪደሩ አስገዳጅ የሆነ ስታንዳርድ ሳይሰራ መብራቶች ህንፃዎቹ ላይ እያየን ነው። ግራ ቀኝ አይደል እያየን ነው። አሁን እነኚህ ህንፃ ይሄ ቀይ የነበረው ህንፃ ነው ስታንዳርድ እየወጣ ነው ማለት ነው። አሁን መንግስት እጥላለሁ ቤተ መንግስት ገባለሁ ብለህ ምልክት ያደረኩት ቢጫው ህንፃ የቱ ጋር ነው፣ ቀዩ ህንፃ የቱ ጋር ነው ብለህ ቤተ መንግስት ለመግባት ምናልባት ተጨማሪ ለውጡ የሄደበትን 7 ዓመት ወይ 7 ወር ይፈጅባቸዋል ብዬ አስባለሁ። ጀሞን እንኳን ለማወቅ እኔ እንኳን መጥቼ ይሄን ለማሳየት ባዳውን እዛ ጋር እዚህ እኮ ነው የምኖረው። አሁን almost 1 ሰዓት እየሞላ ነው ከምሽቱ 12 ከ47። መብራት አሁን actually ዛፎች ላይ ህንፃው ላይ መስቀል ተጀምሯል። ኮሪደሩ ባይገባም እሱ አንድ ነገር ነው። ግን በአግባቡ ሲሰራ የመራመጃው መንገድ ሲሟላ ምንድነው ይሄ ከልጆቻችን ህይወት ጋር ከኑሮዎችን ጋር መሻሻል ጋር ከገቢም ጋር ከደህንነትስ ጋር ያለው ግንኙነት ምንድነው እያለ ማየት እንችላለን። ይህም እንግዲህ እዚያ ደረሰም ስላችሁ እንግዲህ ያው የተሻለ መራመጃዎች ምናምን እየተሞከሩ ነው። ስለዚህ ምንም መናገር ምናምን ሳያስፈልግ በእንዲህ በሚታይ ነገር ብቻ ማሳየት ይቻላል። ዛሬም ብቻ ሳይሆን ወደ ኋላም ብንሄድ ይሄው ነው፣ ክሳችን አልተለወጠም። እኔ እኮ ያሳየኋችሁ ጀሞ ላይ ቆሜ የቀረጽኩት እኮ የቤተ መንግስቱ ለቅሶ ገና አንድነት ፓርክ ሲጀመር የነበረው ለቅሶ እኮ አንስቼ ያለቀኩት ምዕራፍ ጥየው አሁን ጉዳዩ ስራ የእሳቸው ነው የእሳቸው አይደለም የሚለውን justify ማድረግ አይደለም። አሁን ከዛ እኔ ራሱ አድጌያለሁ በሚል ህንፃነትን ኮሪደርን ወደ ሌላ definition አሻግሬ እያሰብኩ ስለሆነ ነው የጣልኩት። እኔ እንኳን ሰርቼ ከጣልኩት production ምን ያህል ከተቀናቃኞቻቸው ከሳሾቻቸው እንደቀሩ ጭምር ማሳያ ነው። ጠቅላይ ሚኒስትሩ ከዛሬ ምናልባት 9 ዓመት 8 ዓመት በፊት ስልጣን ላይ ከመውጣታቸው በፊት አጋሩ ጅማ የሰሩትን ያሳየናቸው ነው። ከዛ ስለ እያንዳንዳችን ሰፈር በ detail ምን ያህል የሚያውቁበትን ልክ ነው። ከዛ እሳቸው ይሄዱ ሰርተው ሀገር ቀይረው ግቢያቸውን ጨርሰው ኮሪደር የሚባል ሀሳብ አመጥተው እነ እንጦጦ አልቀው ለቁጥር ታክተው ክፍለ ሀገር ላይ በየሀገሩ በየክልሉ አሁን ይሄ ስራ ተስፋፍቶ ጀሞ ላይ ሰው በዚህ ልክ እየሰራ ባለበት ተቺዎቻቸው በትናንት ለቅሶ ከማልቀሳቸው አልፎ ስለ ትናንት እንኳን ልክ ሆነው አያውቁም። ስለ ጀሞ ዛሬም ትክክል አይደሉም። በ7 ዓመት የስልጣን ዘመናቸው እሳቸው ቆይታ የሚሰሩ ስለ ሰፈራችን እንኳን እንወክላቸዋለን፣ አብይ አይችሉም፣ እኛ ነን ትክክለኛው የኢትዮጵያ የኦሮሞ የአማራ ወኪል ነን የሚሉ ሰዎች ክሳቸው ቀርነቱ አንድ አይነትነቱ ለቅሷቸው እንዳለ ሆኖ ስለ ሰፈራችን ዛሬም ልክ መሆን አልቻሉም። በዚህ በዘመነ ዘመን በዲጂታል ዘመን እንኳን ልክ መሆን አልቻሉም። አለማወቅ እንዳለ ሆኖ ሆን ተብሎ የሚሰራ ነገር እንዳለ ሆኖ ግን የእኛ ድርሻ የኔ ድርሻ ምንድን ነው? በሚደለቀው ልክ ተው። ስለ ኮሪደር እኮ ገና ማውራት አልጀመርንም። ስለ መሰረተ ልማት ጥቅም አላወራንም። የእሳቸውና የተቀናቃኞቻቸው የለቅሶ የእየየው ትላንትናና ዛሬ እሳቸውና በእነሱ መካከል ያለው ርቀት መሬት ላይ ያለው እውነት ምን ይመስላል የሚለውን ሁሉ እንዲያሳይልን ነው። እንግዲህ አሁን ይሄ ገብርኤል ነው፣ ብስራተ ገብርኤል እንግዲህ በቅርብ የተጀመረ ነው። ይሄ ራሱ ኮሪደሩ እንዲሁም በነ ፒያሳ በነ ሳር ቤት ልክ አይመስለኝም። እና እንግዲህ በጣም የሀብታም ሰፈር ነው። ባለስልጣናት ለዘመናት የሚኖሩበት ሰፈር፣ እኛ ለመዝናናት ራሱ አልፎ አልፎ ብቅ የምንልበት ሰፈር ነው። ይሄ ሰፈር እንኳን አሁን ነው ኮሪደሩ ከሰሞኑ ነው aggressive እየተሰራበት ያለው። ግን የተሰራውን ካልተሰራው ሰፈር ለማንጸር ቢያንስ በተወሰነ መልኩ ይሆናል ብዬ ስላሰብኩ ነው። ገብርኤልን የምታውቁ ሰዎች እንግዲህ ዛሬ እንደዚህ ነው ያለው። እንግዲህ እንዲሁም ሙሉ ለሙሉ አላለቅም። አንድ መንገድ መብራቶች አልበሩም። ብስራተ ገብርኤል የሚባለው የሀብታም ሰፈር፣ የባለስልጣናት ብቻ የሚኖሩ፣ አብዛኛው ባለስልጣናት የሚኖሩበት ሰፈር። በእርግጥ ቶታል 3 ቁጥር ማዞሪያ ጀርባ ብዙ ድሆች አሉ። እኛም ተከራይተን ኖረን እናውቃለን እዛው። እና እንግዲህ ብስራተ ገብርኤል የሚባለው ሰፈር እንኳን እዩት፣ በካሜራ እናንጽረው፣ ምንም ወሬ ሳናወራ። ስለዚህ አልተሰራም ማለት ነው። ሳር ቤት ትንሽ ገፋ አድርገን ደግሞ ምናልባት ሳር ቤትን ከዚህ ጋር ብናነጽር በጣም ብዙ ልዩነት፣ ብዙ ለውጥ እናያለን ማለት ነው። ይሄ መራመጃው እንግዲህ ግራ ቀኙ green ኡ መራመጃው ሁሉ በደንብ ይታያል። ተሰርቷል። እሱ ግራ ቀኙ መራመጃው ምናምን ግን መብራቱ ባለማለቁ ብስራተ ገብርኤል የሚባለው ሰፈር እንኳን ይኸውላችሁ የሀብታም የባለስልጣን ሰፈር የጨለመበትን ልክ እዩ። የቀለም ግራ ቀኝ የአስፓልቱ ስታንዳርድ አሪፍ ነው። እዚህ ሂዱ። አሁን ለምሳሌ የድሮ አየር ማረፊያ Old Airport ብትሄዱ ይላሉ ህንጻቸውን አጥረው አጥረው በትላልቅ ከልሎ መኖር ይላሉ። እና በአጋጣሚ እንደም ተያያዘልኝ እሱንም ጉዳይ ማየት እንችላለን። በቃ የለመደው ባለስልጣኑ ባለሀብቱም ከኔ ባሻገር ምን አገባኝ የሚል ማለት ነው። ሲሰራ ግን እንደምታዩት በረከቱ ለሁሉም የሚደርስ፣ ሀገር ስርዓት እየያዘች እየተማረች የምትሄድበት፣ ከቁጥቁጥ ኑሮ የተሻለ ነገር። አሁን ስለ በረሃብ ምናምን የምናሳበው ረሃብንም ውንብድናንም ሌብነትንም ቀውስንም በጨለማ ውስጥ በድብቅ መስራት ስለለመድን ከኔነት ስለማንሻገር ነው። እዚህ ውስጥ ግን ከዚህ ሁሉ መሻገር፣ ከኔነት መሻገር፣ ጨለማውን መግፈፍ፣ መዘመን፣ መብራት ማብራት፣ በካሜራ መቆጣጠር፣ የእግረኛ የሳይክል ብሎ ለሰው ልጅ ነው ወይ ለምትሉ፣ አዎ የሰው ልጅ ለሚራመድበት፣ ለሚጫወትበት፣ ለሚያየው green ም ማሰብ ጭምር ያለበት ማለት ነው። አሁንም ባልኳችሁ ቪዲዮ ውስጥም ህልማቸው የቀደመ እንደሆነ የምታውቁትም ገና ግቢ ውስጥ ስራ ሳይጀምሩ ህልማቸውን ሲያወሩ የሚተቹበት ስለ ሰፈራችን የሚያውቁበት ልክ እንዴ ወደ እኔም የሚያየው ካሜራ ወደዛም ጥራት ባለው ነገር በስልክ ነው እንግዲህ እኔን እየቀረጽኩ ያለሁት። ጥራት ባለው ነገር ደግሞ ባሳያችሁ ምን ያህል ይበልጥ በጎላ ግን story ነው አይደል? ዝም ብሎ በጠራ ነገር ተራ እንቶ ፈንቶ ማውራት አይደለም። በነ ግብጽ በጀት በነ ኤርትራ በጀት አሪፍ ስቱዲዮና አሪፍ ካሜራ ይዞ ቅጥፈት፣ መዋሸት፣ መስራትም አለመቻል፣ ማወቅም አለመቻል፣ ሆን ብሎ አውቆም ክፋት ከማውራት መቼም ሻማ ይዞ ቁጭ ብሎ በሻማ ውስጥ እውነት ማውራት ይቻላል መቼም። እና እያየ ነው። እኔ መናገር አያስፈልገኝም። የማውቀውን ታሪክ እየመዘዝኩላችሁ፣ እያጣቀስኩላችሁ፣ እያነጸርኩላችሁ ነው እንጂ ምንም የጨመርኩት ነገር የለም። ስለ ኮሪደር ገና አላወራሁም።
ስለሱም አይደለም ወሬያችን፣ ግን በመካከላችን ያለው ልዩነት፣ የህልም ልዩነት፣ የተግባር ልዩነት፣ የትክክለኝነት፣ የእውነተኝነት ማሳያና ማስረጃ፣ የቀንነታችን ልክ፣ የመቀዳደማችንንም ልክ ማለት ነው። የማያውቅ ሰው ምን እለዋለሁ እኔ፣ አለማወቅ እኩል ይሆናል ሽንፈት እኮ ነው የምንለው አይደል? እና ስለ የትኛው አብይ ነው የሚያወሩ እስክትሉ ድረስ፣ ልክ አሁን ስለ ሰፈሬ እንኳን አያውቁም እንዳልኳችሁ ስለ የትኛው ሰፈር ነው፣ ስለ እኛ ሰፈር እንኳን ትክክል ሆነው አያውቁም ማለት ነው። ስለዚህ ስለ መሪው፣ ስለ ሀገር፣ ስለ ሰፈር በዚህ ደረጃ የተዛባ መረጃ ከሆነ ያላችሁ፣ በዚህ ደረጃ የቀረ እውነት ከሆነ ያላችሁ፣ በዚህ ደረጃ የማይራመድ ክስና አስተሳሰብ ከሆነ ያላችሁ፣ ተሸናፊነታችሁን እኮ በአንደበታችሁ እየመሰከራችሁ የምትሉን ግልበጣ በቃ እየፈጠንን ነው፣ እየሮጥን ነው፣ እየጣልን ነው የምትሉት ሁሉ ምን ያህል እንደማይሆን በአንደበታችሁ ሽንፈታችሁን እየመሰከራችሁ እንደሆነ በተግባር እንዲያውም ዝም ብዬ ባሟሟቅኩባት እንደው በዕለተ እሑድ ዘርዝር እያልኩ እኔ ባልኳት ማሳያ እንኳን በደንብ የሚገለጽ አሁን ሳር ቤት አደባባይ ደረስን ማለት ነው። ይኸውላችሁ ይህ ግራ ቀኙ እንግዲህ መራመጃው ተሰርቷል። ይሄኛው ጨለማ ስለሆነ ካሜራው ምን ያህል እንደሚያሳያችሁ አላውቅም፣ ግን ወደ ሳር ቤት ዞር ብለን እስከ አፍሪካ ህብረት እንኳን ያለው ብናይ ከሱ በላይ ወደ መካኒሳ ያለው ገና እየተሰራ ነው። ወደዚህ ወደ ሳር ቤት ያለውን ደግሞ እዩት። ይህ ውበቱ መድመቁ ምናምን ብቻ ሳይሆን ኮሪደሩ በተሟላ መንገድ ሲያልቅ የመሰልጠንም የመዘመንም የ security ም ሌላ ጊዜ የማነሳው እነሱን ጉዳዮች ሁሉ አብሮ የሚይዝ፣ እሱን ሁሉ የሚመልስ ማለት ነው። እዩት እንግዲህ ይሄ ሳር ቤት ነው። ይሄ ሳር ቤት ጋር ያለውን ልዩነት እንግዲህ እዩት ካሜራው ላይ እንደው ዝም ብሎ በወፍ በረር እየተራመድን በቀረጽ ነው። ይሄ ሌላ ጊዜ ያነሳዋለሁ እንጂ እዚህ ጋር ይሄም እልም ያለ የሀብታም ሰፈር፣ የባለስልጣን ሰፈር፣ መሀል ከተማ አለ፣ አፍሪካ ህብረት ከጎኑ አለ። እንዴት አይነት ጌቶ እንደነበር ታውቃላችሁ። እሱ አይደለም እንደዚህ ቀስ ብዬ ልነዳ ለጥ አድርገን የምንነዳው ለምን ነበረ? አፍንጫ ይበጠስ ነበር። ኮሪደር ይሄ ውበቱ ምናምኑ ብቻ እሱንም ጭምር የያዘ ነው። ሳር ቤትን እዩት እንግዲህ ይሄን ሳር ቤት ታውቁታላችሁ። አሁን እናንተ በሉ እንግዲህ የትኛው ጀሞ ነው እንዳለ ሁሉ የትኛው ሳር ቤት ነው? ኢትዮጵያ ነው? ዱባይ ነው? አሜሪካ ነው? ውበት በራሱ aesthetic value ራሱ ያለው ዋጋ ጠንቅቀን የምናውቅ ነን። ከዛ ባሻገር ግን ይኸውላችሁ ማንጸሪያ ራሱ ካሜራ ይናገራል። ይኸው እንግዲህ አንጽሩት። ይሄ ወደ ሜክሲኮ የሚወስደው መንገድ ነው። ታውቁታላችሁ። ተቃዋሚስ የትኛው ሜክሲኮ እንዳትሉ። ለሚራመደው ምናምን ብቻ አለ እሱ የ generation ጉዳይ ነው። ግን ለሚያቋርጠው እንኳን ስርዓት ቅድም ያልኳችሁ ጉዳዮች ሁሉ የሚታዩበት አሁን ይሄ ገና መካኒሳ ያላችሁ ምንድን ነው ቫቲካን፣ ወደ ቫቲካን እንኳን አልደረስንም ገና። ያው ሳር ቤትን ስንሻገር እንኳን ይኸውላችሁ ያለውን ጨለማ፣ ያለውን የመኪና ግራና ቀኝ አቋቋም፣ ያውም እየተሰራ ነው aggressive ይሄኛው መንገድ እና ጨለማውን እዩት። ማንጸር የፈለግኩት ይሄንን ነው። እነ ብልጭልጬ ስለ ሰፈራችን ኑሯችንን እንዴት ልታስተዳድሩ ነው? ቆይ ኧረ ብንሰጣችሁ እንዲያው ፈጣሪ ዝም ብሎ እንዲያው እናንተ በምናብ ዓለም ነው ያላችሁት። እንዲያው ዱብ ቢል ድንገት እጃችሁ ላይ እንዴት ልታሰቃዩን ነበር? እንዴት መከራችንን ልንበላ ነበረ? ግን መቼም የማያውቁትን ህዝብ ለመምራት እንደማለም ያለ ድፍረት ከዛ ነው በምናብ እስኪ እናስበው እንደ ደራሲ ምን ሊፈጠር እንደሚችል። ባሳየኋችሁ ሁሉ ማሳያ 5 ዓመት 6 ዓመት ሄጄ በቀረጽኩት ቪዲዮ ማስረጃ አውጥቼ 17 18 ዓመት ወደኋላ ሄጄ ከአጋሮ ከበሻሻ ጀምሮ ያሳየኋችሁን ጉዳይ ደግሞ ከሚታገሉት ሰው ጋር አነጻጽሩት። እንዳልኳችሁ ነው። እነሱ የድድ ተረክ ላይ ነው ያሉት። እኛ ታናሾቻቸው ታላቆቻችን ሲፈጠፈጡብን እንዳልኳችሁ redefine ወደ ማድረግ ትንሽ ወደ ማሰላሰል ሄደናል ብያቸዋለሁ። እና አለማወቅ እኩል ይሆናል ሽንፈት የምለው አንድ ጽሑፍ አለ። የማታውቀውን መታገል ቀድመህ እንደተሸነፍክ ከዛ ደግሞ በዚህን ያህል ልዩነት ሲሆን።
ቻይኖች ሀገራችን የገቡ ሰሞን መንገድ ሲሰሩ እንደምታስታውሱት ያው እንግዲህ በቻይኖች ብዙ ተቀልዷል። አንደኛዋ እንግዲህ የ pole ዋ ነች አይደል? ልክ እየሰሩ አንድ pole ስትቀራቸው ጥለዋት ሄዱ ይባላል እና ነገ እንሰራታለን ብለው ጥለዋት ሄዱ። እንግዲህ የመንገድ ዳር መብራት ነው፣ ለመንገድ ብቻ ነው የሚሆነው እና በነጋታው ተመልሰው ሲመጡ ያቺ የመንገድ ዳር አምፖል የለችም፣ ተሰርቃለች። እና ቻይኖች በጣም ሳቁ። እንዴ እነኚህ ኢትዮጵያውያን ሌላ ሀገር አላቸው እንዴ አሉ። ምክንያቱም የመንገድ ዳር አምፖል የትም ሊተከል አይችልም እና
የዛሬ 17 ዓመት እናንተ፣ የዛሬ 18 ዓመት እናንተ ምንድን ነው ለአካባቢያችሁ የሰራችሁት? ሀገር የሚሰራው፣ ስራ የሚሰራው፣ ለህዝብ የሚሰራው መሪ ሲኮን አይደለም ብሎ ማሳያም እኮ ነው። ወደኋላ ሄጄ አጋሮ ምናምን ስል ለውዳሴ ምናምን መስሎሃል እንዴ? በዛ እድሜው እንዴት አሰራው እሱ? አንተ በዛ እድሜ ምን ነበር የምታስበው? እየተላላክለት ለነበረ ወያኔ ስርዓት፣ ዛሬ ለምታለቅስለት ወያኔ ስርዓት ወይ እየተላላክ ነው፣ ወይ እሱ ልኮ እያስተማረህ ነው፣ ወይ ደግሞ እሱን ፈርጥጠህ እየታገልከው ነው። ትግል ብለህ ያዝከውም ለማህበረሰብ የሆነ ነገር እንዲህ በማዋጣት ሳይሆን ድንጋይ በመወርወር በማስወርወር ትክክለኛ ትግልም ሳትይዝ ወያኔ አፍቃሪነትህ ዛሬ ከውስጥ ያልወጣው ያኔም በአንዳንድ ጉዳዮች መጋጨት ሆን ተብሎ tactically የሚፈጠሩ ግጭቶች እንዳሉ ሆነው ግን የልዩነት ማሳ ምን ነበር ያኔ የምታደርጉት? እስኪ ያኔ የስርዓቱ አሽከር ነበራችሁ። ስርዓቱ እየታገል ነው እያላችሁ ስትታገሉ ትግል ማለት ለእናንተ ምን ነበር? እንዲህ መስራት ስላልቻላችሁ አይደለም ወይ ዛሬ ሀሳብ የፖለቲካ ሀሳብ ከማምጣት ይልቅ የአንድን መሪ ስም ማንሳትና እሱን መዝለፍ እሱን መታገል የፖለቲካ ትግል የመሰለው? እና ጓዶች እንደው ዝም ብሎ የሚላፉትን ሰዎች ማያውቁንን ትተን ብርሃኑን ተስፋውን የጨበጥነውን እያስጣሉን ለሆኑ ሰዎች ይኸውላችሁ ወደ ሰፈሬ እየሄድኩኝ በተሰራው ነገር መቀና አሁን ጨለማውን ይዩት ያለ ይሄ የተሻለ የሚባለው ሰፈር እኮ ነው። ገና አልደረስኩም ሰፈሬ። ይሄ መካኒሳ ምናምን ነው እና መካኒሳን እና አቦ ምናምን የሚባሉ ዝነኛ የነበሩ ሰፈሮች እንኳን የጨለማቸው ልክ እዩ፣ የህዝብ የሚራመድበት ልክ እዩ፣ ግራና ቀኝ በምሽት እንኳን እኔ እንኳን ማየት እያቃተኝ ነው። መኪና ይወጣበት ቤቱ በኩል ይራመድ ዋስትና የለው፣ መጫወቻ የለው፣ walk ቢያስፈልገው መራመጃ የለው። ታክሲ እዚህ መሀል ላይ ቆሞ ሲጭን አዲስ አበባ ከ11 ሰዓት በኋላ 11 ሰዓት ገና ጉዞ ወደ ቤታችን የምንጀምርበት ሰዓት አንድም ታክሲ የሚጭን የለም። ምን ያህል ከ logic ከመሬት ከእውነት ከሰውነት የመራቃችን ሁሉ ማሳያ ነው። አሁን ስንት ሰዓት ሆነ? ከምሽቱ 1 ሰዓት ከ10 ሆኗል። ያውም ይሄ ከከተማው ራቅ እያልን ስንሄድ ያለው ትዕይንት ነው። እዚህ ሰው እንዴት እንደሚራመድ ይኸው ያውም እየተሰራ ስለሆነ ስለተቆፋፈረ አስፓልት ላይ የመኪና አስፓልት ላይ በምሽት ይኸው መብራት የለም። ማን ተቃቅፎ ፍቅረኛሞች ሲሄዱ እይ፣ ወይ ቤተሰብ ባልና ሚስት ይሆናሉ፣ ወይ እህትና ወንድም አላውቅም። እንደ ወደ ያሉን ወደ ሌሎች ሰፈሮችም ብንሄድ በወደድን። ሰፈር መራቅ ብቻ ሳይሆን ካሜራ፣ ባትሪ እንዲው ነገር ቢጭኑት ዋጋ አለው። እንዲህ እየዞሩ ግን ማሳየት በጣም ቀላል በአይን የሚታይም ጉዳይ ስለሆነ ስለዚህ ጓዶች ስለ ሰፈራችን፣ ስለ እኛ፣ ስለ ግለሰብ እንኳን ትክክል ሆነ አያውቁም እና ምን አይነት ታጋይ ነው የገጠመን ለሚለው ምናልባት ሁነኛ ማሳያ ቢሆን ነው። ስለ ሰፈራችን የቀጠፉትን ሰዎች ሰፈራችን ድረስ ሄደን ሰፈራችን ላይ ደግሞ ሆነን ከዛሬ 6 ዓመትና 7 ዓመት በፊት እንኳን ተመሳሳይ ክስ ላይ ለመሆናችን ዛሬ የምታዩት ማሜ ያኔ ጩጬው ማሜ 6 ዓመት 7 ዓመት ወደ ኋላ ያለው ማሜ እዛ ቤተ መንግስቱን ሳይሄድ ቤተ መንግስቱን ማየት ሳያስፈልገው በማሳያ ያሳያችሁ እውነት ውስጥ ሁሉ ምን አይነት ታጋይ እንደገጠመን የምታውቁበት የምትረዱበት ሁነኛ ማሳያ ነው ብዬ አስባለሁ። ተነሳንበት ተመልሰን ደርሰናል ማለት ነው። የተወደዳችሁ አፈረሱት አሉ። ሰልባጅ ፖለቲካ፣ ሰልባጅ ኪነት፣ ሰልባጅ ጥበብ የምለው ይሄንን ነው። አፈረሱት አሉ እያሉ የነ ከተማ መኮንን ያንን ሙዚቃ ያንን ዜማ የሚገርቡ ለቅሶ እንኳን የሚገርቡ ሰልባጅ ፖለቲካ፣ ሰልባጅ ጥበብ የምንለውን ጉዳይ ዳግመን እንቀጥለዋለን። ነገር አላብዛባችሁ። ያያችሁት ነገር ሁነኛ ማሳያችን ነው። ከነዚህ ጋር መታገል ትግል ከነዚህ ጋር መግጠም ራሱ መልሱን ይሰጣል። ምን አይነት ትግል እንደያዝን ያሳያል ብዬ አስባለሁ። ደጋግመን ይህንን ሰልባጅ ፖለቲካ፣ ሰልባጅ ኪነት እንገልጠዋለን። ለአብሮነታችሁ አመሰገንኩ። ሰላም ቆዩ።